እግዚአብሔር ትወጂኛለሽ ይልሻል። አዎ ስትይ በይ ራስሽን ካጂ ነው የሚልሽ።
ካህናተ ሰማያት ቅዱስ ሚካኤል ቤተክርስቲያን ምን ነበር ስለት?
የስጋ ፍላጎታችን በጣም ብዙ ነው።
ያው የስነ ጽሁፍ መነሻ ቤተክርስቲያን ናት ብለን ብዙዎቻችን የምንስማማ ይመስለኛል።
ምን እንዲጻፍ ትፈልጋለህ ማለት አልገባኝም። በጣም የሚገርምሽ ለዲያቆናት 300 ብር ለካህናት 500 ብር ነው የሚከፈለው በወር ማለት ነው።
እንደዛማ አይሆንም።
እንዴት አይሆንም? የጫማ ሽታችን አለ፣ ባህሪያችን አለ። ከተለያየ አካባቢ ነው የመጣ ነው። ሁሉም ሰው ክህነት ሳይቀበል ድቁና ሳይቀበል እንዳይሞት እላለሁ። ግን ከያዕቆብ ልጆች አንዱ የዮሴፍ ታሪክ እጅጉን ይማርከኛል። እና ምንም ነገር ስጀምር ግሸን ማርያም ሄጄ እቀመጣለሁ። እግዚአብሔርን ማገልገል እግዚአብሔርን ራሱን ሄዶ እንደ ቅዱሳን መላእክት ማገልገል አይደለም።
እዚሁ ጋር አያይዤ የምጠይቅህ ምንድን ነው፣ ኤርሚያስ በትልቆችም በእድሜ ከፍተኛ የሆኑ ሰዎች ጋር እንዲሁም ወጣት የሚባሉትም ተሰሚነቱ በጣም ከፍተኛ ነው። በተለይ ደግሞ ከአዲስ አበባ ውጪ ባሉ ክፍለ ሀገራት ይሄ ከምንድን ነው የመነጨው? ለምሳሌ ቤት የሚመጡ ሰዎች እንዳሉም ሰምቻለሁ። ኤርሚያስን ሱስ ውስጥ ገብተው እንዲሁም የማይሆን ህይወት ውስጥ የገቡ ሰዎች አንተን ፍለጋ ይመጣሉና ይህን በምንድን ነው የምትወጣው? እንዴትስ ተሰሚነቱን አገኘ?
ተሰሚነቱን አገኘ ስትይ ይኸውልሽ ጸጋ ነው፣ የእግዚአብሔር ስጦታ ነው። እግዚአብሔር ሞገስ ከሆነሽ የምትናገሪ ሁሉ ሰዎች ልብ ላይ እየሄደ ያርፋል፣ ትሰሚያለሽ ማለት ነው። እና እግዚአብሔር ከኔ ጋር ስለሆነ እየሰራሁለት ስለሆነ ልጁ ስለሆንኩኝ እኔም አባቴ ስላደረግኩት ያድርግ አታድርግን ነገር በምችለው ልክ እፈጽማለሁ ብዬ አስባለሁ። ሳጠፋ እንኳን የንስሐ አባት አለኝ እጄ እናዘዛለሁ። ስለዚህ እግዚአብሔር እንዳያዝንብኝ በጣም እጠነቀቃለሁ። ስለዚህ የማደርገው ነገር የምነካው ሁሉ እያሳካልኝ እያለፍኩ ስለሆነ ይህ የማስታረቁም በየው ሌሎችንም ጉዳዮች በቃ ስነካቸው የሚሆኑ ናቸው። እኔ አይደለም የምፈጽማቸው፣ እግዚአብሔር ነው የሚሰራቸው ማለት ነው። እኛ ባሪያዎቹ ተነስተን እንነሳለን፣ እግዚአብሔር ግን ያከናውልናል አይደለም የሚለው፣ እግዚአብሔር ነው የሚያከናውነው። እግዚአብሔር ከኔ ጋር ስላለ ሰዎችም ይህን ስላወቁ ከቃል በላይ ደግሞ እየኖርኩ እያሳየኋቸው ስላለ በዚህ መልኩ ነው እየሰራን እየተደጋገፍን እግዚአብሔርን እያስደሰትን እየተጓዝን ያለ ነው።
እሺ፣ ስለ አንድ ቤተክርስቲያን ላንሳ። ካህናተ ሰማያት ቅዱስ ሚካኤል ቤተክርስቲያን ምን ነበር ስለት? ከዛስ ምን ተከናወነ? እስኪ አጫውተኝ።
ከዚሁ ጋር ከጉዞ ጋር የተገናኘ ነው። 2014 ላይ እንዳልኩሽ ነው። ልሞት እኮ እንደምችል እኮ አውቀዋለሁ። የአንድ አባት ቃል አለኝ፣ ምንም አትሆንም ገብተህ ትወጣለህ የሚል ጸጋ ያላቸው የእግዚአብሔር አገልጋይ አባት እንደሱ ብለውኛል። እንደሱም እንኳን ቢሉኝ ግን ቅዱስ ሚካኤል እንዳልኩሽ ከዛ በፊት በሳራየው ስለነበር ግሸን ሲሄድ ግሸን አካባቢ ያለ አጥቢያ ነው። ሁሌ መስራት በቃ ቢፈቅድልኝ መስራት ነበር የማስበው። ከመስራቴ በፊት ደግሞ ጉዞ ይሄ ሀሳብ መጣና በአእምሮ ያደገ መግባት እንዳለብኝ ሳስብ እጄ ደጁ ትላንት መስራት አስብ ነበር። አሁን ግን ልገባ ነው፣ እባክህ በሰላም አስገብተህ አስወጣኝ፣ ቤትን ትላንት አስበው የነበረውን ቤትን ለመስራት አብቃኝ ነው ሀሳብ የነበረው። ለምን እንዳልኩሽ ነው፣ ራስሽን ትገያለሽ፣ ልትሞቺ እንደምትችይ በህልምሽም በእውንሽም ታያለሽ። የቱ ጋ ይሁን የምመታው ደረቴ ይሁን ግንባሬ ይሁን እያልሽ ታያለሽ። ጦርነት ነው ወቅቱ እና ቅዱስ ሚካኤል ግን ይህንን ተናግሬ አስገብተህ ብታስወጣኝ ብቻ ሳይሆን በቃ አስፈጽመኝ፣ ትላንት የነበረውን ሀሳቤን ቤተክርስቲያንን የመስራት የሳር ጎጆን የመቀለስ ሀሳቤን አሳካልኝ። ይሄ ደግሞ የሚሳካው ገብቼ ከወጣሁ ነው፣ ከሞትኩ አይሳካም። ስለዚህ እባክህ ይህን ነገር አሳካልኝ ያልኩት እግዚአብሔር ይመስገን እውነት ነው። ሕዝበ እስራኤልን ሲመር የነበረ ቅዱስ ሚካኤል እኔንም በመንገዴ ሁሉ እየቀደመም ከፊትም ከኋላም ከግራም ከቀኝም እየሆነ መርቶ ያሰብኩት ቦታ አድርሶ በሰላም መልሶኛል እና በዛ መንገድ ነው ቤትም ብዙም ሳልቆይ ቤተሰቦቼንም ያንን ሁሉ ጭንቀት ብዙም ሳልጋራ ነው ወደ ቅዱስ ሚካኤል ሄጄ እሱም ደግሞ ልጆቹን አዘጋጅቶ ስለጠበቀኝ ከዛም ከዚህም ብዬ አምጣም ብዬ ተበድሬም ቅድም እንደነገርኩሽ ቤቱን 2 ወር ባልሞላ ጊዜ ውስጥ እግዚአብሔር ይመስገን አሳንጸን አስመርቀን ከበረከት ተቋርሰን መመለስ የቻልኩት ማለት ነው።
እና ከጉዞ ጋር በተገናኘ ነው ያንን ነገር ጠይቄው ስለፈጸመልኝ ያንን ቅዱስ የእግዚአብሔርን ቤት ማደሪያችንን የሰራሁት ማለት ነው።
መቀደስ የቆመበት ቤተክርስቲያን አስከፍተሃል አይደል? ሌላ ቦታ?
እዛው አካባቢ ነው። እዛው አምባሰል አካባቢ ነው። እዛው ከቅዱስ ሚካኤል አጠገብ ነው። ግሸን አጥቢያ ነው። እሱ ደግሞ በባዶ እግሬ ስሄድ ነው እንዲሁ ነግሬያት ነው የሄድኩት። እንዳልኩሽ በባዶ እግር መሄድ ከባድ ነው። አብሶ አርጎ ለማያውቀው ከዚያ አድዋ 1000 ምናምን ኪሎ ሜትር ነው። ስለዚህ እባክሽ እመቤቴ ኪዳነ ምሕረት ብዬ የጠየቅኳት ካስፈጸምሽኝ ከዛም ከዚህም ብዬ አሁንም ልጆችሽን ማስተባብሬ ቤትሽ እንዲከፈት አደርጋለሁ ነው። ጸሎቴን ሰምታ ሶሎዳ ተራራ ላይ በባዶ እግር እንድገኝ ስላደረገችኝ ከመጣሁ በኋላ ብዙም ሳልቆይ ነው። ያውም የመጀመሪያ ነች፣ ረጅም ዓመት ያስቆጠረች በ448 ዓመተ ምህረት የተመሰረተች ጥንታዊት ገዳም ነች። ዋሻም አላት፣ በጣም ግዙፍ ዋሻ እና እሱን ነው እድለኛ ነኝ ማለት እፈልጋለሁ። እሱ ነው ተከፍቶ ዛሬ ከ4 ሰዓት በላይ እየመጡ ከዛም ከዚህም ካህናት ዲያቆናት ቤቷ ተከፍቶ እየተቀደሰ እየተወደሰባት ያለው ማለት ነው።
ደሞዛቸውን አንተ ነህ አይደለም እንትን የምትልላቸው?
ልጆች አሏት። ልጆቹን አስተባብሬ በወር ደሞዛቸው እንዲከፈል ይደረጋል። ደሞዝ እኮ አትበይው ካስላ ይገዛል። በጣም የሚገርምሽ ለዲያቆናት 300 ብር ለካህናት 500 ብር ነው የሚከፈለው በወር ማለት ነው። እና ይህንን ከምን ያደርጉታል? ደሞዝ የሚባል ሳይሆን ገበሬዎች ስለሆኑ የሆነች የሆነች ነገር ቀዳዳ ከሸፈነችላቸው በሚል ልጆቿ ነው ይህን ነገር እያደረጉ ያሉት።
እንግዲህ ቤተክርስቲያን ላይ ያገለገልክ ነው። በአንድ በኩል ደግሞ ፎክሎር ተምረሃልና ባህል ጥናት ያው የስነ ጽሁፍ መነሻ ቤተክርስቲያን ናት ብለን ብዙዎቻችን የምንስማማ ይመስለኛል። እና በጽሁፍ ስራስ ምን እንጠብቅ? ምን ታስባለህ?
ቅድም እንደነገርኩሽ እኔ የእግዚአብሔርን ሀሳብ እግዚአብሔር ሰራተኛ ነኝ ነው የምለው። አሁን ቅዱሳን ሐዋርያት ስራችሁ ምንድን ነው ሲባሉ እግዚአብሔርን ማገልገል ይላሉ እና እኔም እንደሱ ነው የምለው። ዛሬ እንዳልኩሽ ያለውን ነገር ሁሉ ጥሎ የእግዚአብሔርን ሀሳብ ነው እያገለገልኩ ያለሁት ብዬ አስባለሁ። ስለዚህ እግዚአብሔር የሚያቀብለኝን ነው የምሰጠው፣ እሱን ነው የምጠብቂው። ግን እግዚአብሔር ቢፈቅድ ቢረዳ ቢያሳካልኝ ደግሞ 2014 የሄድኩበትን የጉዞ ሂደቴን ለመጻፍ እየሞከርኩ ነው። ከአገልግሎት ጋር በጣም አልተመቸኝም። ግን እግዚአብሔር ቢፈቅድና ቢረዳኝ ዛሬም የ2014 በማይገባበት ሰዓት እግዚአብሔር አስገብቶ የወጣሁበትን እዛም የነበረውን አጠቃላይ ሁኔታ ያልተናገርኩትንም ጭምር በጽሁፍ የማቀርብበት ደግሞ አንድ መጽሐፍ የጉዞ ታሪኬን ደግሞ እያሰናዳው ነው ለህዝብ አዎ ማቅረብ እፈልጋለሁ። በቅርቡ እሱ ነው የሚጠበቀው፣ እግዚአብሔር ቢረዳኝ ቢፈቅድልኝ ማለት ነው።
ሌሎች ጽሁፎች ግን አጽፍም?
ያው እንዲህ ነገርኩ ሲያቀብለኝ የነገን አላውቀውም። ዛሬ ላይ ግን ያሰብኩት የጉዞ ታሪኬን ነው። እስከዛ ግን እንዳልኩሽ አገልግሎት ይበዛል። በሌላ ነገሩ እግዚአብሔርን ማገልገልና መታዘዙ ላይ ነኝ ነው የምልሽ።
የህይወት ታሪክ ላይ ምን እንዲጻፍ ትፈልጋለህ?
ምን እንዲጻፍ ትፈልጋለህ ማለት አልገባኝም።
እሺ ያው ሁላችንም እኛን ጽፈውም ያው ካለፍን በኋላ ያው ሰው ነን እናልፋለን። ግን እንደ ኤርሚያስ ካለፈ በኋላ እንዲህ ነው ተብሎ ቢነገርለት ብለህ የምታስበው የምትባክንለት ሀሳብ ምንድን ነው?
ኖሮ ሞተ።
እንደዛም አይሆንም።
እንዴት አይሆንም? ኖሮ ሞተም ነው። እኔ አሁን ምን መሰለሽ ስንሞት ብዙ ክፋታችንን ሰው ጥሎ ሙት አይወቀስ እንዲባል ታሪካችን ሌላ ነው የሚሆነው። እኔ እግዚአብሔር በረዳኝ መጠን እንዳልኩሽ በህይወት ተመላልሶ ማለፍ እፈልጋለሁ። የምታወስበትን ነገር ጥሎ ማለፍ ነው የምፈልገው። አንድም ስም አይደል ከመቃብር በላይ። ስለዚህ ኖሮ ሞተ መባል መመረጥ ነው። ለምን አሁን እየኖርን የማይመስሉ ብዙ ገጽታዎች ስላሉን ማለት ነው። አሁን እኔና አንቺ እያወራን ነው፣ እየኖሩ ነው የማያስብል ስራ ከሰራን በቁም ሞተናል ማለት ነው። እና በህይወት ተመላልሶ የእውነት ኖሮ ሞተ ማስባል መመረጥ ስለሆነ ኖሮ ሞተ ቢባል እኔ እድለኛ ነኝ ብዬ ነው የማስበው።
አሳምነኛል። እሺ የመመረቂያ ጽሁፍ ላይ የሚለው የተጻፈው ጽሁፍ ምን ነበር የሚለው?
የእውቀቴ ኮከብ ታሪኬ ነች።
እሺ ስለሱ ትንሽ እስቲ ግለጽልኝ። ቀላል የሚመስል ግን ከበድ ያለ ሀሳብ ይዟል ብዬ ስለማስብ።
አዎ አሁን።
አሁን ቅድም መጀመሪያ አካባቢ የጠየቅሽን ጥያቄ አለ። አሁን ፎክሎር ባህል ጥናት ነው። እኔን በብዙ ነገር ገንብቶኛል ብዬ አስባለሁ። ከምንም በላይ ደግሞ advisor ሆና ደግሞ ስታስተምረን የነበረው 2000 ስንገባ ነው ባህር ዳር ዩኒቨርሲቲ ፎክሎር ለኛ የመጀመሪያ ነው። በእኛ ጊዜ ነው የተጀመረው ስንገባ። ስለዚህ ስለ ወጉንም ባህሉንም ታሪኩንም እኔ ደግሞ የዛኔ ግጥሞችንም ሞካክር ስለነበረ ስለ ፎክሎር ያለውን ትምህርት ሲያባብሉን ነው ወደሱ የገባሁት። ከገባ በኋላ ግን ማስተማር ብቻ አይደለም። Advisor ኣችን አስቴር ትባላለች። በእንባ ሁሉ ታጅባ ነበር እኛ ልጆቿን ስታንጽ ስትገነባኝ ነበር እና ከምትናገረው በላይ ደግሞ እኛም ልንደርስበት የምንችለውን ነገር ታስቀምጥ ስለነበረ እሱ ነገር በጣም እኔን ቀይሮኛል ብዬ አስባለሁ። ትምህርቱን ላልማረው ዛሬ ብትጠይቂ ላልመልስ እችላለሁ። ግን ደግሞ የሆነች የሆነች ነገር ወስጄ ስለ ማንነቴም፣ ስለ ማህበረሰቡም፣ ስለ ወጋችንም፣ ስለ ባህላችንም፣ ስለ ታሪካችንም ጥረት አድርጌ የሆነች ነገር እንዲይዝ ረድታኛለች፣ ትምህርቱ ረድቶኛል ብዬ ስለማስብ የሆነ ነገር ተቀይሬ ያለው የግቢ ጉባኤ የቀረጸኝ ነገር አለ። ስለዚህ የእውቀቴ ኮከብ ታሪኬ ነች ያልኩኝ። አይሽ ከዛ በፊት የነበረው ታሪክ አይደለም። ከዛ በፊት የነበረው ታሪክማ ኤርሚያስ ማለፍ የሚፈልገው በእግር ኳስ ነው። የእግር ኳስ ታሪክ ነበር የሚኖረኝ። ዛሬ ኤርሚያስ ሌላ ላይ ነው። ስለዚህ ዛሬ ሌላ ላይ ዛሬ ያለሁበት ላይ እንድቀመጥ ያደረገኝ ግቢ መግባቴ ነው። እኔ ትላንት ሁሉም ሰው ግቢ ገብቶ መሞት አለበት፣ ግቢ ሳይገባ መሞት የለበትም ብዬ አስብ ነበር። ማርያምን ነው የምልሽ። ለምን ትንሿ ኢትዮጵያን የምናገኛት እዛ ውስጥ ነው። አስበሻል? ትልቅ ስንገባኛ ለ32 ነው አንድ dorm የተሰጠን እና የጫማ ሽታችን አለ፣ ባህሪያችን አለ። ከተለያየ አካባቢ ነው የመጣ ነው። ግቢ ተመርቀሽ የምትወጪው ሸምድደሽ አጥንተሽ ተፈትነሽ አልፈሽ ብቻ አይደለም፣ ሳትጣይ ቀርተሽ ነው ማለት ነው። አይሽ ለምን ስትጣይ ትጫሪያለሽ፣ የሆነ ነገር ስታደርግ ትጫሪያለሽ፣ ስትሰርቅ እና እነዛን ሁሉ ችሎ ይህን ሁሉ ተወጥቶ የሆነ ነገር ስትለብሺ ፈተናው ብቻ አይደለም መታየት መቻል ያለበት ብዬ ስለማስብ ያን ማህበረሰብ ትንሿን ኢትዮጵያ ማወቅ ለትልቋ ኢትዮጵያ በር ከፋች ነው እላለሁ። ዛሬ ግን ብትጠይቂኝ ከዛ በዘለለ በዋናነት ሁሉም ሰው ክህነት ሳይቀበል ድቁና ሳይቀበል እንዳይሞት እላለሁ። ለምን ሚስጥር የሚባለውን እናያለን። እንደ ክርስቲያን ሚስጥር ተደርጎ አናልፍም ማለት ነው። እኔ በቅርብ ነው ይህንን ማዕረግ ወይ ደግሞ እግዚአብሔር ያደለኝ 2012 ነው ክህነት የተቀበልኩት። አዎ ግሸን ማርያም ላይ ማለት ነው። እና ሚስጥር ሳይ አየሽ፣ አሁን ለእኔ የተደበቀ ክርስቲያን ነኝ። ትላንት የተደበቀ ሚስጥር ተብዬ ዲያቆናት ይሾካሸኳሉ እንጂ የማይነግሩኝ፣ ዛሬ ግን ያንን ሚስጥር አይቼ ለእኔ ሚስጥር አይደለም። እንደ ቤተ ክርስቲያን ልጅነት የተደበቀ የተሸፈነ ነገር የለብኝም ማለት ነው። አይሽ ሁሉ ግልጥልጥ ብዬ ማየት ችያለሁ። እና ግቢ መግባት ትንሿን ኢትዮጵያ ማየት አንድ ነገር ሆኖ ሳለ እንደ ክርስቲያን ደግሞ ሁሉም ሰው ራሱን ጠብቆ ክብረ ንጽህናውን ጠብቆ ሌሎችንም ነገሮች ክህነት የሚያስፈልገውን መስፈርት አሟልቶ ዛሬ እንደምንሰማው ሳይሆን እግዚአብሔርን በማገልገል የእውነት በማገልገል መንገድ ማለት ነው። ከዛ ግን ከሚስጥር ተካፍሎ ማለፍ መሞት መቻል አለበት ብዬ አስባለሁ።
በጣም ደስ ይላል። ከመጽሐፍ ቅዱስ ውስጥ የምትወደውና አንተም እንደው የእንትናን ታሪክ እከተላለሁ የምትለው አለ?
ማለት ብዙ አሉ። ግን አሁን እኔ አሁን ለጠየቅሽኝ ጥያቄ ካልሽኝ ግን ከያዕቆብ ልጆች አንዱ የዮሴፍ ታሪክ እጅጉን ይማርከኛል። ዮሴፍ ከእግዚአብሔር ጋር ሆኖ እግዚአብሔርን በመፍራት ከዛ እግዚአብሔርም ደግሞ ከዮሴፍ ጋር ሆኖ መሻቱን ሕልሙን ሁሉ በማሟላት ያለፈበት ታሪክ ስለሆነ ማለት ነው። በአንድ ወቅት እንዲሁም አሁን ስለ ክብረ ንጽህና ስነግርሽ የጲጢፋራ ሚስት የንጉስ ሚስት ለንጉሱ እያገለገለ ባለበት ጊዜ ብቻ ምቹ ጊዜ ፈልጋ ዮሴፍን እንተኛ ትለዋለች ማለት ነውና አይሆንም፣ ባልሽ ባለቤትሽ ንጉስ ጲጥፋራ በሁሉ ነገር ላይ ሾሞኛል፣ አንቺ ላይ ግን አልሾመኝም፣ አልፈቀደልኝም እያለ ይላታልና አሁን እኮ ጲጥፋራ የለ ባሌ የለ የሚያይን የለም ትለዋለች። አረ እንዴት ይሆኑ በእግዚአብሔር ፊት ኃጢአትን መስራት እንዴት ይሆንልኛል ይላታል። ተዘግቷል። እሺ እግዚአብሔር በአካል አልመጣ፣ ግን እግዚአብሔር ከሱ ጋር እንደሆነ የሚያስብ የሚያምን ሰው እያየኝ ነው ብሎ የሚያምን ሰው ነው ዮሴፍና እግዚአብሔርን በመንገዱ ሁሉ ስላደረገ እንዴት በእግዚአብሔር ፊት ኃጢአትን መሆን ኃጢአትን መስራት ይቻለኛል ብሎ ስላለ ታሰረ። ከእስር ቤትም ግን ሲያስወጣው በኋላ ሲሾመው፣ አሳልፈው የሰጡትን ወንድሞችን እንኳን ሲያስገዛለት ነው የምታየውና እግዚአብሔር ከዮሴፍ ጋር፣ ዮሴፍ ከእግዚአብሔር ጋር የሆኑበት ታሪክ በጉልህ የማይበት፣ ወጣትም ስለሆነ፣ ወጣት ስለሆንኩ ደግሞ ለብዙ ሰው ይህንን ነው እየነገርኩ፣ በማንኛውም ቦታ ለምናደርገው ነገር ኃላፊነት ወስደን እግዚአብሔር እያየን እንደሆነ የሚያሳይ ነገር ስለሆነ እሱን ነው የምናገረው፣ እሱን ነው የማነሳልሽ አሁን ለጠየቅሽ።
ውድ ተመልካቾቻችን፣ አሁን የምንገኝበት ሰዓት ፋታ የምንወስድበት ሰዓት ነው። ፋታውን ወስደን እንመለስ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፍቅርና ሰላም ታፈራለች ጾም፣ ፍጻሜ የሌለው እስከ ዘላለም፣ እስከ ዘላለም። የጾምንም ፍሬ ሁላችን አውቀን ለጸሎት እንትጋ፣ ፍሬው አይለፈን፣ ፍሬው አይለፈን። ፍቅርና ሰላም ታፈራለች ጾም፣ ፍቅርና ሰላም ታፈራለች ጾም፣ ፍጻሜ የሌለው እስከ ዘላለም፣ እስከ ዘላለም። አምላክ ተፈተነ በክፉ ጠላት፣ ጾምን ሊመሰርት ስለኛ ሕይወት፣ ስለኛ ሕይወት። ፍቅርና ሰላም ታፈራለች ጾም፣ ፍቅርና ሰላም ታፈራለች ጾም፣ ፍጻሜ የሌለው እስከ ዘላለም፣ እስከ ዘላለም። አምላክ ተሸከመ ሕማማችንን፣ የሕይወትን ውሃ ከጎኑ ሰጠን፣ ከጎኑ ሰጠን። ፍቅርና ሰላም ታፈራለች ጾም፣ ፍቅርና ሰላም ታፈራለች ጾም፣ ፍጻሜ የሌለው እስከ ዘላለም፣ እስከ ዘላለም። ሕዝቦችህን ጠብቅ ከክፉ ፈተና፣ ቅዱስ አምላካችን ኃይላችን ነህና፣ ኃይላችን ነህና። ፍቅርና ሰላም ታፈራለች ጾም፣ ፍቅርና ሰላም ታፈራለች ጾም፣ ፍጻሜ የሌለው እስከ ዘላለም፣ እስከ ዘላለም።
ዝማሬ መላእክት ያሰማልን ብለን የመዝሙረኛው የቅዱስ ዳዊትን በረከት ያድልልን። በጣም ነው ደስ የሚለውና ያው በመጨረሻም አርፈናል ብዬ ነው የማስበው። ይህ በገና መዝሙረኛው ቅዱስ ዳዊት ልበ አምላክ የምንለው ሳኦል እንኳን በተጨነቀ በታመመ ጊዜ እየሄደ ይደረድርለት የነበረው በገና ነውና ከጭንቀቱም ከደዌውም ተፈቶ ተፍታቶ የሚመለስበትን ሁኔታ የሚፈጥረው መዝሙረኛው ቅዱስ ዳዊት ይህን ሲደረድርለት ነው እና እኛም በመጨረሻ ተፍታተናል፣ ተፈተናለን ብዬ አስባለሁ። አሁን በድጋሚ ዝማሬ መላእክት ያሰማልን፣ እግዚአብሔር ይስጥልን። እኔ አመሰግናለሁ።
ብዙ ነገስታቶች በኢትዮጵያ ታሪክ ስናይ እንደዚህ አይነት የጦርነት ወይንም ከባባድ ሁኔታዎች ሲገቡ ምህላ ይይዛሉና ኤርሚያስስ እንዲህ አይነት ማለት በጣም አስቸጋሪ ሁኔታዎች ውስጥ ሲገባ ጉዞም ሊሆን ይችላል፣ ቤተክርስቲያን ማሳነጹም ቀላል ነገር አይደለምና የተለያዩ ሁኔታዎች ስትገባ ምንድን ነው የምታደርገው? ወይስ በምን አይነት መንገድ ነው የምትወጣው?
አዎ፣ አይ አሁን ያልሽው ነው። እነሱም ከየትም አላመጡትም። እኛም እኔም ብሆን ፈለግ ተከታይ ነው ብዬሻለሁ። መልካም ነገሮችን ሁሉ መከተል እፈልጋለሁ። ጾም፣ ጸሎት ደግሞ የስራ መጀመሪያ ነው። ቅዱሳን ሐዋርያትም ሲያሰማራቸው መድኃኒታችን ኢየሱስ ክርስቶስ የስራ መጀመሪያ ጾም፣ ጸሎት ነው ያደረጉት እና እሱን ነው የማደርገው። ትጠይቂያለሽ፣ ትማጸኛለሽ እና ምንም ነገር ስጀምር ግሸን ማርያም ሄጄ እቀመጣለሁ። ከዛ እታች ወርጄ ገዳም ኪዳነ ምሕረትም ጠይቂያት ተቀምጬ ነው ያንን ነገር የምሰራው። ለዛ ነው የነካሁትን ሁሉ ሲያስፈጽሙልኝ ሲያከናውኑልኝ የምታዩ የማየው እና የነገር መጀመሪያ እሱ ነው። አምንበታለሁ። እየተደረገ ነው። ውጤቱን አይቼዋለሁ፣ ፍሬውን አይቼዋለሁ። እኔም እንደሱ ነው፣ እንደ አባቶቼ ነው የማደርገው እና ይጠቅማል ብዬ ነው የማስበው። እየጠቀመኝ ነው። ነገም እሱን ነው የምፈጽመው።
አሁን ብዙ ወጣቶች ተስፋ የቆረጡበት ሁኔታ ውስጥ ነው ያሉትና ኤርሚያስ በጣም ተስፋ እንደምታደርግ ወዳጆች ብለውኛል። ተስፋ ያደርጋል፣ በምንም ነገር ተስፋ አይቆርጥም ይላሉና ከዛ ውጪ ኤርሚያስ ራሱን ክዷል የሚሉም ወዳጆች አሉ። እንግዲህ የቅርብ ጓደኞች ናቸው ያሉኝና እስኪ ስለዚህ የሆነ ነገር በለን።
አዎ ይኸውልሽ፣ እግዚአብሔር አለኝ የሚል፣ እግዚአብሔርን የእውነት አባት ያደረገ፣ እንዳልኩሽ ነው፣ ከቃል ባለፈ የሚኖር ሰው እኔ እንደሱ ነኝ ብዬ ነው የማስበው። አምነዋለሁ እግዚአብሔርን። እግዚአብሔር አለ፣ አባቴ ነው፣ እኔም ልጁ ነኝ እያልኩኝ እየኖርኩኝ ለምንድን ነው ታዲያ ተስፋ የምቆርጠው? እግዚአብሔርን ተስፋ የሚያደርጉ አያፍሩም ነው የሚለውና አላፍርም፣ እያፈርኩም አይደለም። የሆነ ሁሉ ነገር እንደሚያልፍ አውቃለሁ። እሱ ግን የሚያልፈው ቅድም እንዳልኩሽ እኛ ነገሮችን ሁሉ ማሳለፍ ስንችል ነው። ወደ እግዚአብሔር ስንመለስ ነው። በንስሐ ስንመለስ ነው። እና ተስፋ እግዚአብሔርን ስለማላደርገው ነው ተስፋ የማልቆርጠው። ከዛ ክዷል ግን ማለት አሁን እግዚአብሔር ይጠይቅሻል። እግዚአብሔር ትወጂኛለሽ ይልሻል። አዎ ስትይ በይ ራስሽን ካጂ ነው የሚልሽ። የመውደድ የመጀመሪያ መስፈርቱ ራስን መካድ ነው። በደም መገዛትሽን ማመን ነው። እና እኔ ከአገልግሎትም ከስራም የኔ የሚለውን ነገር ስተወው ይህንን ያረኩት ራሴን መካድ ነው የሚቀድመው፣ እሱን ነው ያረኩት። በዛ መንገድ ከሆነ ሰዎች ያሉሽ ማለት ነው። ራስ መካድ ነው እኮ፣ መመረጥ ይፈልጋል። ይኸውልሽ ብዙዎቻችን እንፈልገዋለን። አሁን አንዳንዴ የሆኑ የሆኑ ሰዎች ትንሽ ነገር ሲሰሩ፣ የሚያስቀና መልካም ነገር ሲሰሩ እንቀናለን። የእነሱን መንገድ የእነሱን ፈለግ ለመከተል እንጥራለን። ሳይሆን ይቀርና እንተዋለን። መሰጠትም ስለሚፈልግ፣ ጽናትም ስለሚፈልግ፣ ተጋድሎ ስለሚፈልግ፣ አብሶ ወጣት ስንሆን ደግሞ የስጋ ፍላጎታችን በጣም ብዙ ነው። እሱን ሁሉ ጥሎ እግዚአብሔርን መከተል ራስን መካድ ይፈልጋል። አምጣ አምጣ የሚሉ የስጋ ፍላጎቶች ብዙ ስለሆኑ ማለት ነው። እና አይከብድም ላልሽው አይከብድም፣ እግዚአብሔርም ያግዘናል እኮ። በዓለም ሳላችሁ ፈተና አለባችሁ ነው። ግን ፈተና አትፍሩ፣ እኔም ፈተናውን ስላለፍኩት ስላሸነፍኩትም እናንተም ታሸንፉታላችሁ የተባለ ቃል አለን እና እሱን ይዘን ነው የምንጓዘው። ደግሞ ራስሽን መካድ ብቻ አይደለም፣ መስቀሉን ተሸክሞ ደግሞ ይከተለኝ ተከተለኝ ነው። መከራ አለ፣ እንግልት አለ፣ እነሱ ሁሉ ይጨመራል። ራስ መካድ ብቻ አይደለም እና ይህ መራብ፣ መጠማት፣ ማጣቱ ሌላም ነገር ይከሰታል። ግን ደግሞ የላይኛውን መንግስት እያሰብሽ እግዚአብሔር የሚደሰትበትን ልጆቹን ስታስደስቺ እግዚአብሔርን ነው የምታስደስችው። ለእግዚአብሔር ስትሰሪ ወይ ደግሞ ለሰው ነው የምትሰሪው። እነዚህን ነገሮች ነው እያየሽ አገልግሎቶሽን የምትቀጥይው። ራስ መካድ ማለት ለሰዎች መታዘዝ ነው። እግዚአብሔርን ማገልገል እግዚአብሔርን ራሱን ሄዶ እንደ ቅዱሳን መላእክት ማገልገል አይደለም። እዚህ ጋር ያለውን የተራበውን ስታበይለት፣ የተጠማውን ስታጠጪለት፣ የታረዘውን ስታለብሽለት፣ የታሰረውንም እንደዛው ስትጠይቂለት ክርስቶስን ነው ይህንን ሁሉ የምታደርጊለት። መጨረሻ ዘመን ላይ የምንጠየቀው ብራብ አብልተኸኛል የሚለው ይህንን ነው። እና ክደቱ በእነዚህ ሁሉ ነገሮች ሁሉ ተፈጻሚ ነው የሚሆነው። መካድ ብቻውን በቂ አይደለም። ራስሽንም ለአገልግሎት መስጠት መቻል ያለብሽ ነው የሚመስለኝ ነው።
አክብረኸኝ እንግዳ የሆነ እዚህ ስቱዲዮ ድረስ ስለተገኘ ከልብ አመሰግናለሁ። በመጨረሻ ማለት የምትፈልገው ማስተላለፍ የምትፈልገው መልእክት ካለ?
እኔ አሁንም ትላንት ገብተንበት ከነበረው የሰሜኑ ጦርነት አሁንም ደግሞ የእርስ በርስ ጦርነቱ ላይ ነው ያለ ነውና እሱ ነገር አሁንም ያሰጋል። መጨረሻው ወርቅ ነው። ትላንት ብዬው ትላንት እስር ቤትም ትግራይ በነበርኩበት እውነት ግን አሁን ይቀየራል። እውነት አሁን እንደ በፊቱ ይሆናል። እንታረቃለን። አዎ እንታረቃለን። ይደክማቸዋል። እኛ ብቻ በጸሎት ቁጭ ብሎ መጠበቅ ነው እያልኩ የነበረበት ሁኔታ አለ። ተቀይሮ ከእርቁ በኋላ ሌላ ጦርነት ላይ ነው የገባ ነው። ስለዚህ አሁንም የሁሉ ጥፋት ጠፍቶ መጨረሻው እርቅ ነው። መጨረሻው ልክ እንደ ቤተሰብ መጠጋጋት ነው። ስለዚህ ያን ሁሉ እልቂት ከማስተናገዳችን በፊት ይሄ በለበለውን ትተን እንዳልኩሽ ይሄ በዘርም በጎሳም በሌላም መከፋፈላችንን ትተን በአንድ መንፈስ አንድ ሆነን መፈቃቀር መተጋገዝ የምንችልበትን ነገር ብንዘረጋ መልካም ነው ብዬ አስባለሁ። አምላካችን ቅዱስ አማኑኤል ሁላችንንም ለዚህ እንዲያድለን ደግሞ ምኞቴና ጸሎቴ ነው። ይህንን ነው ማለት የምፈልገው። አክብረሽም ስለጋበዝሽኝ እኔም ማመስገን እፈልጋለሁ። እግዚአብሔር ያክብርልኝ።
ውድ ተመልካቾቻችን የዛሬው ከእንግዳችን ጋር የነበረው ቆይታችን ይህን ይመስል ነበር። ከእንግዳችን ብዙ ልምዶችንና ተሞክሮችን እንዳገኛችሁ ተስፋ አለኝ። ሳምንት በአዲስ እንግዳ እስክንገናኝ መልካም ሳምንት።